የምን ተሰማ?
በጣም ደስ ብሎኛል። በጣም ወዳቸዋለሁ። በጣም ደስ ብሎኛል። ኢየሱስ ክርስቶስ ወደ መንጋው ስለቀላቀለኝ ኦርቶዶክሳውያን ሁላችሁም ወዳችኋለሁ።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትም የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ እኔን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትም የተሸለም
አኬ ቶኒ እኮ ዛሬ ያላየው ነገር የለም። ከመጠመቁ ሰርግ አየ፣ ንግስ አየ፣ ባንዴው ማለት ነው። የሌላ አጋጣሚ ነው። በቃ እዛው የነበረበት ቤተክርስቲያን ላይ ዛሬ ንግስ ነበረ፣ ሰርግ ነበረ፣ ሌላም ደግሞ ነበረ። ብቻ እዝሩ ይናገረው እሱ።
ስማ አንተ አይደለም፣ አንተ በዚህ ሰዓት መናገር አልነበረብህም። አኬ ምን እንደሆነ ታውቃለህ? ትላንት ያው ስለ ሁሉ ነገር እግዚአብሔር ይመስገን። በመጀመሪያ ደረጃ ወንድሞቼ በጣም ቤተክርስቲያን ላይ የነበረ ሰው ሁሉ ረዥም ሰዓት ስለእናንተ እግዚአብሔርን ሲያመሰግን ነበረ። በቪዲዮ አለኝ፣ ያው ልክላችኋለሁ። እጅግ አድርጎ ሲያመሰግን ነበረ። በጣም ደስ ብሏቸው ነበረ። በቲክቶክ ላይ በሚሰራው ስራ እግዚአብሔር ትልቅ ስራ እየሰራ እንደሆነ ሁሉም እዛ ያሉ ምዕመናን ከላይ ከአባቶች ጀምሮ በደንብ አስጨብጭበው እልል ብለው እግዚአብሔር ይመስገን ብለው ነው ያመሰገኗችሁ። ይሄ እንዲደርሳችሁ ይፈልጋሉ። ለዛ ቪዲዮ ልክላችኋለሁ። በጣም ነው ደስ ያላቸው። ስለ ሁሉ ነገር እግዚአብሔር ይመስገን። እናንተንም ጸጋውን ያብዛላችሁ። በአንድ ነፍስ ላይ መድከም ትልቅ ነገር ነው። የእኛ ትልቁ ድክመት ምንድን ነው? በቤተክርስቲያን ዙሪያ ላይ ለአንድ ነፍስ ደክመን target ኡ አይመታም። ወይ መሀል ላይ ይቀራል፣ ወይ ደግሞ ትምህርቱን ሳይጨርስ ሳይጠመቅ መሀል ላይ ልጁ ባክኖ ይቀራልና አንድን ያስተማርነውን ሰው፣ አንድን የእግዚአብሔርን ቃል የነገርነውን ሰው target መጥቶ ተጠምቆ በመጨረሻው ይሄ ነው እንግዲህ የሚሆነውና ተጠምቆ ወደ ቤተክርስቲያን ወደ መንጋው መቀላቀል አለበትና ይሄ ስለሆነ እግዚአብሔር ይመስገን። ያ ደግሞ እንዲሁ የቶኒ ትልቅ ድርሻ ከእናንተም ትምህርት በላይ እንግዲህ ካስተማራችሁት አንቴ እንኳን ከነገረኝ ብዙ ጊዜ ሆኖታል። አንድ 6 ወር ይመስለኛል በእርግጠኛነት ነገሮቹ የቶኒ ተምሮ ለመጠመቅ ready ከሆነ ግን ከነበረበት ርቀት አንጻር ከነበረበት ቦታ አንጻር ቤተክርስቲያን የለም እሱ area ላይ አለ አንድ ቤተክርስቲያን ነው ያለውና እሱም ደግሞ በሌላኛው ሀገረ ስብከት ስር ስለሆነ አጋጣሚ እሱ የሚያውቃቸው ሰዎች አልነበሩም እዛ area ላይ። ስለዚህ እኔ ያለሁበት ቦታ ግዴታ መምጣት አለበትና እኔ ካለሁበት 500 ምናምን ኪሎ ሜትር ነው። ሌሊቱን ሙሉ ከ midnight በኋላ ሲጓዝ አድሮ ነው እኔ ጋራ የደረሰው። ያው እኔ እንደነገርኳችሁ በአካል አይቼው ስለማላቅ አንቴ ነው more define ያደረገልኝ ያብራራልኝ። በስልክ ነው ያወራሁትና ከዛ ሳገኘው ያው እንደዚህ አልጠበቅኩትም በመሰረታዊ ሀሳብ እና በጣም ተለቅ ያለ ሰው፣ ትንሽ ሸምገል ያለ ሳይሆን በቃ የሆነ ወደ 40 ምናምን 35 ምናምን ነው የገመትኩት የነበረውና ከሱ ጋር የነበሩትን ሁሉ ነው ሰላም ስላቸው የነበረው። ቶኒዬ እንዴት ነው ምናምን እያልኩና በስተመጨረሻ ኧረ እኔ ነኝ ቶኒ ተው ብሎኝ ነው ያገኘሁት። በጣም የሚገርም ነበረ። ከዛ በላይ ግን ልነግራችሁ የፈለኩት ምንድን ነው፣ እግዚአብሔር ሰውን ወደ መቅደሱ ሲጠራ ሰይጣን በዛው ልክ ነው የሚነሳው። የሚገርማችሁ ነገርና ልክ እሱ እኔን እንዳገኘኝ ስልኩ ያለ እረፍት ነው የሚደወለው። የሚገርማችሁ ነገር ማለት ነው ያለ እረፍት even ወደኛ ቤት ነበረ ሳመጣው የነበረውና ያለ እረፍት በቃ ምንም አይነት ያለ ማቋረጥ ነበር ሲደወልለት የነበረው። ላለማንሳት ትንሽ ጥረት አደረገ፣ ያው እስክንላመድ እስክናወራ ድረስ። ከዛ ልክ የሆነ ቦታ ላይ ምሳ ልንበላ ቁጭ ብለን ደወሉለት ከቤትና ሱቅ ነው የሚሰራው፣ ሱቅ ውስጥ ነው የሚሰራው እና ያው ሌላ ሰው አቁሞ ነው የመጣው የሱ ሱቅ ላይ። ልክ እሱ እዚህ እንደደረሰ ሌላ ሰው በቆመበት ዘራፊዎች አሉ እዚህ ሱቅ የሚዘርፉ ምናምን እና በጣም አስቸግረውኛል ሌቦቹ መጥተው ምናምን ብሎ በቃ ተጨናነቀ፣ የመጨረሻ ተጨናነቀ። ምክንያቱም አንደኛ ሲመጡ እዛም ያለውን ልጅ አደጋ ላይ መጣል ነው፣ ሊገሉት ይችላሉ። ብዙ ሊደር ብዙ ነገር ያው ሳውዝ አፍሪካ ያለ ሰው በደንብ የሚረዳው ይመስለኛል። በቃ ስልኩ ያለ እረፍት ነው የሚደወለው። እሱ ደግሞ በጣም ተጨናነቀብኝ እና አንድ እህት ከኛ መሀል እዚህ መሀል አለች ይመስለኛል። እሷ ነበረች አብረን ቁጭ ያልነው የነበረውና በቃ ተረጋጋ ምናምን እያልነው ከሱ የሚወጣው ቃል ግን ከስልኩ ውጪ በጣም የሚገርም ነበረ። በቃ እኔ አንዴ አንዴ ነው የሚዘረፈው፣ ህይወቴን ግን በክርስቶስ በቃ ደስተኛ ስለሆንኩኝ ነገ ሌላውን ነገር ተካዋለሁ ይል ነበር እና ድንገት አባቴ ከመጣ እረጋጋለሁ። ከዛ ውጪ በጣም በጣም ደስተኛ ሆኖ ነበር የቆመውና እዚህ በጣም ሌሎቹ ሲጨናነቁ ስልክ ሲደውሉ ልጁ እዛ የነበረው ልጅ ይኸው መጥተዋል፣ አሁን በር ላይ ናቸው ያሉት ምናምን እንደዚህ እንደዚህ ነው፣ even ቆንጮራ ይዣለሁ ምናምን ሲል ነበር መሀል ላይ እና በጣም እየተገረምኩ ነበረ። ግን እግዚአብሔር ምን ያህል እንዳበረታው፣ ምን ያህል ከሱ ጋር እንደቆመ፣ በቃ ሌቦቹ መጥተው መጥተው በስተመጨረሻ ላይ almost እሱ ወደ midnight አካባቢ ነበር እኛ እንትን እያለን ስናወራቸው ነበር። እስከ midnight ድረስ ይሄ ነበር፣ ሊዘርፉኝ ነው ምናምን እያለ ነው ልጁ የሚደውለው። በስተመጨረሻ ከቤተሰቦቹ መሀል አባትየው እዛ ቦታ ላይ ተነግሮት ደረሰ። Already እንትኑ safe ሆነ፣ ሱቁ safe ሆነ በሰዓቱ ማለት ነው። እና እስከ midnight ድረስ ልመለስ ወደሚልበት ደረጃ እየደረሰ ነበር። የሚገርም ነገር ማለት ነው። ከተመለሰ ደግሞ አስበዋል፣ ያን ሁሉ ለፍተው እየመጣበት ነው። ምንም አያተርፍም ሌቦቹን፣ ግን ያው ደርሶ መልስ ነው ጉዞ የሚሆነውና በጣም ነበረ የኔንም ልብ ያበረታውና እጅግ በጣም ነበር ደስ ያለኝ። ከጭንቀቱ ብዛት የተነሳ ሁላ ምን ሲለኝ ነበረ፣ ሶስት ነገር ነው የነበረው። ያው ከነበረ ከሰማችሁ ተክሊል ነበረ፣ ከዛ ደግሞ ንግስ ነው ያለው ዋዜማ፣ ከዛ ማህሌት ምናምን ምናምን ስለነበረ የመሰለው እሱ በቃ ተክሊሉ ምናምን ምናምን አለ፣ ለምን እኔን አስቀድሞኝ ተነስቼ አልሄድም ብሎ በጣም ነበር እንትን መሀል ላይ የሳኩት እና እሱ ስለቸኮለ የተክሊሉ ተክሊል ነው ያው የሚቀድመው፣ ማህሌት አለ። ከማህሌት በኋላ ተክሊሉ ደርሶ ከዛ በኋላ ነው ጥምቀት የሚሆነው። ያው ቅዳሴ ልክ ሲገባ አይደል ጥምቀት የሚጠመቀው። ለምን እኔን አስቀድሙኝም እና እኔ ተጠምቄ እሄዳለሁ፣ ከዛ ሌላው ስርዓት ይቀጥል ብሎ በጣም ነበረ ያሳቀኝ የነበረውና ልቡ በጣም ቅን፣ እግዚአብሔርን የሚወድ ወንድማችን ነው። እግዚአብሔርን ስለሱ እጅግ አድርጌ ነው የማመሰግነው። በእውነት ስላንትና ስላለፈው ቀን በጣም ነው የማመሰግነው። መሀል ላይ እነዛ ነገሮች ተከስተው ቢሆን መጠመቅ አይችልም። መሀል ላይ እዛ ያለው ነገሮች ቢበላሹ እሱም በብዙ ነገር ነው የሚጎዳውና እግዚአብሔር ግን በድል ልጁ ስላረገው እጅግ በጣም ደስ ብሎኛል። ይሄን ስላልተናገርኩኝ ነው። አንተዬ ያው ተናገር ስላለኝ ነው። ሁላችሁም እንኳን ደስ አላችሁ። ስድስቱ ጎረምሶች ያው ተመስግነዋል እዚህ በደርባን ቅድስት ድንግል ማርያም።
እግዚአብሔር ያክብርልን። በጣም እናመሰግናለን። Actually እንትን የሚል እንኳን አይደለም፣ ያን ያህል እንደዚህ የሚያስመሰግን ነገር እንኳን የለም። ግን የሆነው እስቲ የቶኒ ልብና የእግዚአብሔር ቸርነቱ በጣም ተጣሪነቱ ነው የሚያስደንቀን። ብቻ እግዚአብሔር ይመስገን ስለ ሁሉ ነገር እግዚአብሔር
ሰው የጥንት ክርስትናን፣ በጥንት የነበረውን የክርስትናን ትምህርት ከመረመረ ተመልሶ አይወጣም። ሊመረምር መጥቶ እንደሚቀር እርግጠኛ ነን። ለምን ሲባል የሚያስቀረው ትምህርት እዚህ ስላለ ማለት ነው የምንለው። በጣም ደስ ብሎኛል። ደግሞ ሰዎች ከጨለማ እየወጡ ወደሚደነቀው ብርሃን ወደ ክርስቶስ እቅፍ እንዲመጡ አንተም ደግሞ ያገኘኸውን መዳን እንደምትመሰክርና ብዙዎችንም ደግሞ ወደዚህ እንደምትጠራ ተስፋ አለኝ። እግዚአብሔር በቤቱ ያጽና። በውጭ ያላችሁ እግዚአብሔር ይርዳችሁ፣ በውስጥ ያለነውንም እግዚአብሔር ያጽናን እና
Thank you፣ እግዚአብሔር ያክብርልን ዮባ። ቅድም ሲል ነበረ ቶኒ እና በዘመን ውስጥ የሆነ ታሪክ የማያውቀው ትምህርት፣ የቤተክርስቲያን ታሪክ ማለት ነው። Normal ይሄ የትኛውም አይነት ታሪክ ሳይሆን በቤተክርስቲያን ታሪክ ውስጥ የማይታወቅ ትምህርት ብቅ ካለ እሱ በቤተክርስቲያን ታሪክ ውስጥ የማይታወቅ ከሆነ የሆነ ሰዓት ላይ ደግሞ ይጠፋል። ምክንያቱም የሆነ ሰው ነው ያስጀመረው ብሎ ነበር እና ትክክል ነው። በክርስትና ታሪክ ውስጥ የማይታወቅ እንግዳ ትምህርት አንድ ሰው ብድግ ብሎ የሚያስጀምር ከሆነ፣ ከሐዋርያት ጀምሮ ያልመጣውን አስተምህሮ አስተምህሮ አድርጎ ይዞ ቁጭ የሚል ከሆነ፣ ሰው ያመጣው ነገር በሰው እየፈረሰ፣ ሰው ያመጣው ነገር በሰው እየፈረሰ ይሄዳል እና ይህ በጣም ትክክለኛው ክርስትና ላይ ለመሆናችን ትልቁ ማረጋገጫ ይሄ ነው። የትኛው በታሪክ ውስጥ አለህ ወይ ነው። አሁን አንተ ያለህበት ቤተ እምነት ለምሳሌ በታሪክ ውስጥ አለ ሁሌም 16ኛው ክፍለ ዘመን ላይ ብቻ ሳይሆን 17ኛው ክፍለ ዘመን ላይ ሳለ፣ ይቅርታ፣ 15ኛው ክፍለ ዘመን ላይ ያለ ወይ 14ኛው፣ 13፣ 12፣ 11፣ 10 ወደ ኋላ እንደዛ ያደረጋችሁ ቁጠሩና አንደኛው ክፍለ ዘመን ላይ ያለ ወይ፣ ሁለተኛና ሶስተኛ አራተኛ ክፍለ ዘመን ላይ ያለ ወይ እና ልክ በዚህ መልኩ አይተነው ወደኋላ ስንቆጥር በዚህ ሁሉ ውስጥ ከሌለ የአንተ ክርስትና ክርስትና አይደለም። ሰው ሰራሽ የሆነ ሰዓት ላይ ብቅ ያለ ብቻ ነገር ነው እና በዛ ውስጥ ደግሞ መዳን አይቻልም። አስተምህሮቹም እንደዛ ጥምቀት አያድንም ብለህ ከመጣ የዳነ ሰው ነው የሚጠመቀው እንጂ ለመዳን አይደለም የሚጠመቀው ካልክ በታሪክ ውስጥ የማይታወቅ ይህ ክርስቲያናዊ የሆነ ነገርን ይዛል። እሱ ደግሞ ሰው ሰራሽ ስለሆነ ሰው ሰራሽ ነገር ደግሞ ሰውን ያጠፋል። ይህ መጽሐፍ ቅዱስንም የሚያጠማዝዝ ነው የሚሆነው። መጽሐፍ ቅዱስ ለምሳሌ ጥምቀት ለድነት እንደሆነ የሚያስተምረው ከሆነና ብድግ ብለህ ጥምቀት አያስተምርም ማነው ጥምቀት አያድንም ካልክ እያጠማዘዝክ ነው ማለት ነው መጽሐፍ ቅዱሱን። ይሄ በራስ ላይ ጥፋትን ማምጣት ይባላል። ስለዚህ በራስ ላይ ጥፋት አምጥተህ ሌላውንም ታጠፋለህና ታሪክ የማያውቀው ክርስትና ከድህነት ያጎድላል እና ጥሩ ነው ቶኒያችን። እሺ ማነው ቀጣይ? ጋዲ ወይስ አንትሽ?
አቤት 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 አለው።
ይቀጥሉ አንትሹ።
እሺ ቶኒዬ፣ ቶኒ ወንድሜ ሀብተ ስላሴ አይደል? ሀብተ ስላሴ እንኳን በጣም እንኳን ደስ አለ ወንድሜ። ይኸው የ6 ወር ትዕግስት የ400 ኪሎ ሜትር ጉዞ ክርስትና ለማግኘት ማለት ነው። ይሄንን ያክል ከቤተ ክርስቲያን ልጅነትን ለማግኘት የተደረገ ልፋት፣ ትዕግስት በጣም ደስ በሚል ሁኔታ አልፏልና እንኳን ደስ አለ ቶኒ ወንድሜ። በጣም ብዙ ያሳለፍካቸው ችግሮች፣ ፈተናዎች እንዳሉ አውቃለሁኝ። ቀጥሎም ደግሞ የሚመጣው በክርስትናም ሌላም ችግሮች፣ ፈተናዎች ይመጣባል። ይሄን ደግሞ የምትቋቋምበት አቅም፣ ኃይል፣ ብርታቱን ክርስቶስ እንዲሰጥህ እማጸናለሁኝ እና ቶኒዬ እንኳን ወደ ቅዱሳን ህብረት ተቀላቀልክ፣ ወደ ቤተ ክርስቲያን አካልነት ወደ ክርስቶስ በሰላም መጣህ እላለሁኝ ወንድሜ። ያሳለፍናቸው የጭቅጭቅ፣ የመሟገት እንዲሁም እውነትን የመፈለግ ጊዜዎች በጣም ደስ የሚሉ ነበሩና ቶኒዬ ያንን ሁሉ አልፈ እኔ እኮ ገብቶኛል ተረድቻለሁኝ እንደው ምናምን ነገር የምትላት ቃል በጣም ደስ ይሉኝ ነበርና ቶኒዬ እውነትም እንኳን በሰላም መጣህ። በጣም ነው የምንወድህ። ቀጣይ የህይወት ዘመን ፍሬ የምታፈራበት ከክርስቶስ ጋር በቤተ ክርስቲያን ውስጥ የምትኖርበት ያርግልህ። እኛ ወንድሞችህ እንወድሃለን። እንግዲህ አኬ ደግሞ አንዳንድ ጀማዎች አስገባኝ እያሉ ነው እነ ናቱ።
እንዴ አስገቧቸው። ናቱ የኛ።
አዎ ዲያቆን።
እንዴ ይግባ እንጂ ታዲያ አስገቢው። ኪ የአንቲዮ thank you፣ እግዚአብሔር ያክብርልን፣ እናመሰግናለን። ጋዲ ቀጥል።
Okay፣ ሰላም ብያለሁ ሁላችሁንም ላይ ታችም ያላችሁ ክርስቲያን ወንድሞች እናቶች፣ እንዲሁም ደግሞ ሌሎቻችሁም። ቶኒ አንተ እንዲያምሩብህ ደም ግባቱ ራሱ ዛሬ አንዴ ገና ካሁኑ ማብረቅረቅ ጀመርክ እኮ አንተ ሰውዬ። ለማንኛውም እዝሩ ሰላም ብያለሁ። ያው ወንድሞች ብዙ ነገር ብለውታል። እውነት ለማውራት ብዙ ሰዓት አልወስድም። ግን ያው ቶኒዬ ቶኒን እንግዲህ እዚህ platform ላይ ካወቅነው የተወሰነ ጊዜ ሆኖናል። አኬ ቅድም አንድ ጥሩ የተናገርከው ነገር አለ። አንዳንዴ ልባችን ቅን ቢሆን፣ ልባችን ቅን ከሆነ፣ ልባችን ክፍት ከሆነ፣ እውነትን ለማወቅ ክፍት ከሆነ የምር በጣም resist የምናደርግ ሰዎች ራሱ አኬ ስንት አይነት ሰዎች አይተናል አለ እዚህ platform ላይ። በጣም ጭራሽ እንኳን ትምህርት ይቀበላሉ አይደለም በጣም resistant የሆኑ ሰዎች ለጌታ ትምህርት እጃቸውን ሲሰጡ ተመልክተናል ብዙ ሰዎች። እና ቶኒ በእውቀት የሚንቀሳቀስ ሰው ነው። እኔ መሰክራለሁ እሱን።
ያለ ማስረጃ የማያወራ ሰው ነው። ከዛ ባለፈ ደግሞ ማስረጃ ሲሰጠው ደግሞ ግራና ቀኙን ሚዛን ላይ አስቀምጦ እውነታውን accept የሚያደርግ ሰው ነውና ቶኒ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ ለዚህ ክብር አበቃ። ወደ ህብረቱ መጨመር ትልቁ ነገር እርሱ ነው። ወደ ቅዱሳን ህብረት መጨመር። ከዚህ በኋላ ያለውን ደግሞ መድኃኒዓለም እሱ መንገዱን ያሳምርልህ። ከዚህም በላይ ደግሞ ያው በእውቀት ስለሆነ የመጣው፣ እኔ ብዙ ጊዜ በእውቀት የሚመጡ ሰዎች ጸንተው የመቆየት እንትናቸው ለሌሎች ሰዎች ራሱ ምክንያት የመሆን እንትናቸው በጣም ከፍተኛ ነው። ይሄ በስሜት አይደለም አለ አይደል? እንዲሁ ስሜታዊነት ምናምን ነገር ሳይሆን አንብቦ ተምሮ ግራና ቀኙን አመዛዝኖ ነው ወንድማችን ቶኒ ወደ ህብረቱ የተጨመረውና እንደዚህ አይነት ሰዎች ደግሞ appreciate ሊደረጉ ይገባል። Appreciate ሊደረጉ ይገባል። እና ቶኒ ከዚህም በላይ ደግሞ እዮባም ቅድም እንዳለው ለሌሎችም ምክንያት እንደምትሆን ተስፋ እናደርጋለን። እግዚአብሔር በረዳና ባገዘ መጠን አንድ ነገር 30 ሰከንድ ወስጄ ለመናገር ያክል እንትን የሚባል አባባል አለ። "To be deep in history is to cease to be Protestant" የሚባል አባባል አለ። አኬ ቅድም ካለው ጋር ታሪካዊን ክርስትና ሰው እያወቀው ከመጣ መጀመሪያ የሚያደርገው ፕሮቴስታንቲዝም ነው ጥሎ የሚወጣው። ቶኒ በኋላ ሊመሰክር ሊዱ ችግር የለውም አይስክሪሙን አትላኪልኝ፣ አይስክሪም አትላኪልኝ ሊዱ ችግር የለውም እና ይባላል እንደዛ። ታሪካዊ ክርስትናውን ሰው ማጥናት ከጀመረ ፕሮቴስታንቲዝምን ይተውና ጥንታውያን አብያተ ክርስቲያናትን ነው check ማድረግ የሚጀምረው። ይሄ በጣም የሚታወቅ ነገር ነው። ብዙ እኛ in person ብዙ ወንድሞች ላይ የሚያየነው ነገር ነውና ሰዎች እባካችሁ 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 ክርስትና ሁሌ ታሪካዊ ነው። ታሪካዊ ክርስትና ለማጥናት ሞክሩ በተቻላችሁ መጠን እና ደግሞ የጌታን ትምህርትና እውነትን ስትፈልጉ ደግሞ humble ለመሆን ሞክሩ። Okay፣ በትህትና እውቀትን የምትፈልጉ ከሆነ ጌታ ይረዳችኋል። በትዕቢት ከሆነ ግን መቼም ወደ እውነት አትደርሱ። እውነት ላይ ደረሳችሁ እየመሰላችሁ እንዲሁ 360 እየዞራችሁ ነው የምትቆዩትና ቶኒዬ በጣም ደስ ብሎኛል። እግዚአብሔር ሲፈቅድ ደግሞ እንግዲህ መቼ ኢትዮጵያ እንደምትመጣ ባናቅም ያው ተወካዮቻችንን እነ ኪዩ እዛ ቦታው ላይ ተገኝተዋል። በጣም ደስ ይላል። ለጥምቀቱ ምናምን ነገር ደስ ይላል። ፎቶዎችን እያየው ነበር። ኪዩም እዝሩም እግዚአብሔር አምላክ ይባርካችሁ። እዛ ራሱ በአካል መገኘታችሁ ወንድማችን ቶኒ ደግሞ ይበለጣል ህብረቱን ደስ feel እንዲያደርገው አድርጋችኋልና እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቶኒዬ በጣም ደስ ብሎኛል። እንኳን ጌታ ረዳው ወንድሜ።
አሜን አሜን አሜን። እግዚአብሔር ይመስገን። በጣም ደስ ይላል። እንደ ኪዩ እስቲ ነይ ግቢ እስቲ፣ አይቼ ያለው አብረሽው ፎቶ ተነስተሽ ነይ እስቲ ግቢ እና ብስሬ ካለ አስገቢው እስቲ። ብስሬ ዘማሪ ብስራት ካለ አስገቢው እና አንቺም ግቢ። እሺ ባሮክ ይቀጥል።
ሁላችሁንም ሰላም ብያለሁኝ። እንደምን አላችሁልኝ? ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ቶኒሻይ እግዚአብሔር አምላክን ስላንተ እናመሰግነዋለን። እንኳን እግዚአብሔር አምላክ ረዳ። በእውነት እርሱ ክርስቶስ ኢየሱስ ራስ ወደ ሆነላት እርሷም ደግሞ አካሉ ወደ ሆነች እቺ ቅድስት ወደ ሆነች ቤተክርስቲያን መታል ተቀላቅለሃልና ስላንተ እግዚአብሔር እናመሰግነዋለን። ብዙ ነገር ተብሏል። ምንም መደጋገም አልፈልግም። ቶኒዬ በጣም እንወድሃለን። እግዚአብሔር አምላክ ዘመንህን ሁሉ ደግሞ በቤቱ እንዲያስጨርስ ደግሞ እንመኝላለን። ማቴዎስ 24:13 ላይ እስከ መጨረሻው የሚጸና እርሱ ይድናል አይደል የሚለው። ስለዚህም ደግሞ ጸንተህ ጠንክረህ በርትተህ ደግሞ የሃይማኖትንም ደግሞ በጎ ፍሬ እያፈራህ ለብዙዎች እንድትተርፍ እግዚአብሔር አምላክ ያደርግህ፣ ለብዙዎች ምሳሌም እንዲያደርግ ደግሞ እንመኝልሃለን እና ስለአንተ በጣም ደስ ብሎናል። እዝሩዬ ኪዩዬ እንደተባለው እናንተ ጀግኖች እግዚአብሔር አምላክ በነገሮች ሁሉ እርሱ ያግዛችሁ ይርዳችሁ። በጣም ነው የምንወዳችሁ፣ እናመሰግናችኋለን ስላደረጋችሁት ነገር ሁሉ ከወንድማችን ጎን ስለሆናችሁ። በድጋሚ እንኳን ደስ አለ። እቺ የተወደደች ቀን ነች። በሰማይ መላእክትም ዘንድ ደስታ የተደረገባት ቀን ነች። እዚህ በምድርም ደግሞ በቤተክርስቲያን ባለው በየትኛውም ህብረት ላይ ደግሞ ደስታ የሚደረግበት ስለሆነ በጣም ደስ ብሎኛል። እንኳን ደስ አለ ወንድሜ።